ላሳልፈ?
አልፈልግም።
እስኪ
ስራሽ የማያልቀው ልጅ።
ጨርሻለሁ።
እንዴ ቅድም ገና አይደል እንዴ ድፍን ምስር እየለቀምኩ ነው ጨርሻለሁ ያልሽኝ?
እሱማ ቆየው፣ ግን ይህችን ላስተካክላት ብዬ ነው።
እኔ ምልሽ ግን ጽዬ፣
እኔ ደግሞ ኒና እምልልሻለሁ ከአንቺ የማያልቀው ነገር ወሬሽ ነው።
እንዴ ማለት መቼ? ቆይ ዛሬ አወራሁሽ?
እና ቆይ የግድ በየቀኑ ማውራት አለብን?
ይልቅ እሱን ተውና ምን ሆንሽ ነው?
ምን ሆንኩ?
አይ ማለቴ አንቺ ብቻ ሳትሆኚ ኪራ ምን ሆኖ ነው?
እኮ እኛ ምን ሆነ?
ቅድም ምግብ እየበላን ሳያችሁ ነበር። ሲፈልጋችሁ ትገለማመጣላችሁ። እንደገና ደግሞ ምን ልሁንልህ ምን ልሁንልሽ አይነት ሙድ ታራምዳላችሁ።
ደግሞ እሱ ምን ማለት ነው?
እንግዲህ በኒና አገላለጽ አሁን ያልኩት ነገር ግራ ቀኝ ይባላል።
እዚህ ነሽ እንዴ? አሁን ልጅ ሲጠራሽ እኮ አጣሁሽ።
ዊንታዬ በቃኝ፣ እንሂድ።
በፎቶ ካየኸው በኋላ በጣም ጓጉተሃል። ቅድም እንደዛ አልሄድም ብለህ ስትደረድር እንዳልነበር።
እንዴት አልጓጓም? ከአንቺ ጋር አይደል እንደ የምሄደው? እንሂድ።
እሺ እንሂድ።
ጽናት ክፍል 145። ጽናት በክፍል 144 እንደተመለከትነው ኪራ በጽናት ተናዶ መጠጥ እየጠጣ እንዲሁም ዊንታ አግኝታው አብረው አምሽተዋል። በዚህም አጋጣሚ ጽናት ስልክ ስትደውል ዊንታ ነበረች ያነሳችው። ኪራም እና አልመጣም ተቃጣይ፣ እኔ እንደተቃጠልኩ ስትቃጣይ ደሪ በማለት ስልኩን ዘግቶባታል። ጽናትም በጣም ተናዳ ጮኻ ወደ ቤት ገብታለች። ናሆምና ምህሩም ቤተሰቦቹ አናዳዋቸው ስለተመለሱ አሁን ላይ ምህሩን እያጽናናት ይገኛል። በሌላ ጎኑ የናሆም አባት በጣም ተጨንቀዋል። ቅዱስንም አግኝተው እንዲያረጋጋት መልእክት ልከውታል። እንግዲህ በዛሬው ክፍል ምን ይፈጠር ይሆን የሚለውን አብራችሁን ቆዩ። እንግዲህ ኪራ አሁንም እያስታወሰ አይደለም። የጽናትና የኪራ ነገር የተገላቢጦሽ ሆኗል። አንዳንዴ ጥሩ ሰው ሲሆን፣ አንዳንዴ ደግሞ መለስ ያደረገውና ሌላ ባህሪ ያመጣል። ጽናት በዚህ በጣም ግራ እየተጋባች ነው። ሳሎንም እየጠረገች እያለ ድንገት ይመጣል። ላሳልፍ ስትለው አይ ብሎ ሲያልፍ ወንበር ይመተዋል። ልታይል ስትልም አልፈልግም ይላታል። እሺ ብላ ስትሄድም እንደ ቃ እንዲህ ነው የምትይ በማለትም ይላታል። ከዛ በኋላ እና ታዲያ ሌለ ስለምቢ ያልክ በማለትም ትለዋለች። ከዛ በኋላ የተወሰነ እየተሳሳቁ እያለ መለስ ይልና ኪራ ወደ ራስ ተመለስ እንጂ ምንድን ነው የምትገለፍጠው በማለትም ኮስተር ብሎ ስራዋ እንድትሰራ ይነግራታል። እሷም ወይ ጉድ ምን አይነት ሰው ነው አንዴ ሰው አንዴ አፈር የሚያደርገው እያለች በጣም ግራ ተጋብታለች። እናም ዴቭ መጥቶ እያጽናናት ይገኛል። ዴቭ ስለ ጽናት በጣም ተጨንቋል። እንደዚህ አይነት ሁኔታ ላይ ሆንሽ በጣም ያሳዝናል እያለም እየተጫወቱ እያለ ዊንታ ድንገት ወደ እነ ኪራ ቤት መጥታለች። ወደ እነ ኪራ ጋም ስትመጣ ሊና በሩን ከፍታላታለች። ሊናም የተለመደ ትረባዋን ጀምራለች። ያው ሊና ስትናገር ነገሮችን እያስተዋለችን ባይሆን ጣል የምታደርጋቸው ነገሮች በጣም ከባዶች ናቸው። ዊንታ በዚህ ተናዳ ወደ ቤት ገብታለች። ወደ ቤት ገብታም ብቻዋን እየተብሰለሰለ ሳለ ድንገት ኪራ ይመጣል። ኪራም ሴትዮ ጨለልሽ እንዴ ብቻሽን ታወሪያለሽ በማለትም ቀልብ ጣል ያደርጋል። ቆይን የምልህ አንድ ጥያቄ ልጠይቅህ ትለዋለች። እሱም አውቃለሁ የምጠይቂን ጥያቄ ይላታል። ስለ ሴቶቹ ነው ብላ ጥለዋለች። እሱም አዎ እባክሽን ምን አያላት ነው። እሷም ግራ ገብቶኛል፣ እኔ አስተያየታቸው ጥሩ አይደለም ብላት ድሮ በምን አይነት ፊት ይዩሽ እያለ የቀልድ ጣል እያደረገ እያወራት ነው። እሷ ግን እውነቴን ነው እያልኩ ያለሁትኝ ወደውኝ አይደለም፣ በጣም አስተያየታቸው በጣም ያስፈራል እያለችው ነው። ከዛም ኪራ አንድ ነገር ልንገርህ ትለዋለች። እሱም እሺ ይላታል። እዚህ አካባቢ የሆነ አሪፍ ምግብ ቤት ተከፍቷል፣ ለምን ሄደን አንበላም ብላ ጥያቄ አንስታል። እሱ ግን በፍጹም እኔ የሴት ገንዘብ አልበላም፣ የሴት ገንዘብ ከሚበሉት ተርታ አይደለሁም እያላት ነው። እሷም ረ እንደሱ አይደለም እያላት ነው። እሱም ለምን የራስሽን ህይወት አትኖሪም? ስለ እኔ መጨነቅ አቁሚ፣ በቃ የራስሽን ህይወት ኑሪ እያላት ነው። እሷም እንደዛ ማለት አይደለም ግን በቃ አሪፍ ምግብ ቤት ነው ሲሉ ሰምቻለሁ፣ ለምን ሄደን አንበላም ትለዋለች። እሱም ነገርኩሽ እኮ እምቢ አልሄድም እያላት ነው። እሷ ግን እንደምንም አግባብታ ለእንዲሄዱ አድርጋለች። በዚህም አጋጣሚ ደረጃውን እየወረዱ እያለ ዴቭና ጽናት እጅ ለእጅ ተያይዘው እያወሩ ሳለ ድንገት ኪራና ዊንታና ይመጣሉ። ኪራም ቶሎ ብሎ የዊንታናን እጅ ይዝና ነይ በይ ዊንታና እንሂድ በይ ይላታል። በዚህም ጽናትን ዊንታና ስጠራ እኮ አልሰማሽኝም መሰለኝ ብላ ትላታለች። እሷም አዎ አልሰማሁሽም በማለትም አንገቷን ጎንበስ ታደርጋለች። በዚህ መሀልም ዊንታናዬ እንሂድ በቃ እኛ በማለትም እጇን ይዟት ይወጣል። ዴቭም ጽናት ከዚህ በላይ መጎዳት የለብሽም እያላት ነው። ምን ላድርግ ብለህ ነው? ዶክተሮቹ ያለፈውን ነገር እንዳንነግረው ተናግረዋል እያለ ነው። ዴቭም አይ አንዳንድ ትውስታዎችን ብንነግረው እያለ ነው። ጽናት ግን አልደገፈችውም። ከዛም ዴቭ ደግሞ ቅዱስን ለማግኘት ወጥቷል። ከቅዱስ ጋር ሻይ ቡና እያሉ ስለ ጽናት በጣም እንደተጨነቀ እየነገረው ነው። ቅዱስም አውቃለሁ ምን ይደረግ ብለህ ነው እያለው ነው። ለምን ያለፈ ትውስታውን አንነግረውም? የድሮስ ስለሚያፈቅራት ሚስቱ ስለሆነች፣ አሁን ግን ቅናቱ በጣም ከባድ ነው እያለው ነው። ቅዱስም አዎ አውቃለሁኝ፣ ግን በፊትም እንደዚህ አይነት ችግር ውስጥ የገባበት ምክንያት ታውቃለህ። ስለዚህ አሁን ላይ ያንን ነገር አስተን የባሰ ነገር እንዳይበላሽ ነው ይለዋል። እሱም አይ እኔ እኮ የጽናት ነገር ስለጨነቀኝ ነው ግራ ገባኝ እኮ በማለትም ሁለቱ እያወሩ ነው። በሌላ ጎን ምህሩ ከሰኒ ጋር እቤት ቁጭ ብለው እያወሩ ነው። ሰኒ ያጽናናቻት ነው። አይዞሽ ይሄም ያልፋል እያለቻት ነው። በዚህ መሀልም ምህሩ ምን ላደርግ ከበደኝ እኮ እያለቻት ነው። ሰኒም አዎ በጣም ይከብዳል፣ እኔ ግን በጣም ናፍቃኛለች እህቴ በማለትም ስለቷ እያወራች ነው። እሷም አይዞሽ እያለች እያጽናናቻት ነው። በዚህ መሀልም የሆነ ነገር አምሮኛል ስትላት ሽሮ ሰርታ እንድታበላት ትነግራትና በይ በቃ እንስራ ስትላት አይ ከሰራውማ በሽታው ሆዴ ይሞላል ምንም በላው ብልሽ ነው ትላታለች። በዚህ መሀል ሰኒ በቃ እኔ ሰርቻ በላሻለሁ በማለትም ትነሳና ምግብ ልትሰራ ትገባለች። በሌላ ጎኑ እንግዲህ ኪራና ዊንታና ተያይዘው ወጥተዋል። ከዚህም ሊያ ከኋላ ብርድ ልብስ ተለባብሳ እየተከተለቻቸው ትገኛለች። ተከትላም ያሉበት ገብታ ቡና እዛ ቁጭ ብላለች። እነሱ ምግባቸውን በልተው ጨርሰዋል። እሷም አይ አይ አይድልሽ ሰው ምግቡን ስልቅጥ አድርጎ ይበላላች፣ በደረቅ አንጀትሽ ቡና ትጠጫለሽ እያለች በራሷ እያማረረች ነው። እንግዲህ በዚህ መሀል ድንገት ናቲ ይመጣል። ናቲ ይመጣና እያያት እንደዚህ ቤት ዋይባ ጀመሩ እንዴ በማለትም ያላዩትን እያሳያቸው ነው። እሱም በስተመጨረሻ እቺ ሌላ አይደለች እንዴ በማለት ይላል። ኪራም ኒና ብሎ ሲጠራ ቤት ብላ ትላለች። በዚህ መሀልም በደይ ወደዚህ ብሎ ይጠሯታል። እሷም ናቲ ላይ እየተናደደች ትጠጋና ትቀመጣለች። እኔና አንቺ ቤት እንጨርሳለን ያለውን ነገር በማለትም እያላት ነው። ከዛም ኔታ ናቲና ሊና ተያይዘው ወጡ። እሷም እሱ ላይ የዛተችበት ነው። አንተ እንኳን አንድ ቀን ምን አለበት ነገሮችን ማበላሸት ብታቆም አይተኝ እንዳላይ ብዝም ብትልስ እያለችው ነው። እኔ ምን አውቃለሁ እንደምትከታተያቸው ታዲያ እኔ በምን አውቄ እያላት ነው። እሷም ብታቅም አንተ አፍስም አይልም እያላት ነው። እሱም በያሁን ገላጋይ በሌለበት አንጣላ፣ ባይሆን ለምስክር ገላጋይ ባለበት ይሻላል እያላት ነው። በዚህ መሀልም እማትረባ ብላ ጥላው ሄዳለች። አሁን ላይ ጽናት ሌላ አንድ ሀሳብ አምጥታለች። ለሰኒም ደውላላት ወደ ገጠር ልሄድ ነው ብላታለች። አባቷ ጋም ደውላ በጣም እንደተጨነቀችና ነገሮች ግራ እንደጋቧት በሰራተኝነት መታየት በጣም እንደከበዳት እየነገረቻቸው ነው። እሳቸውም ራሳቸውን እየወቀሱ ይገኛል። እሷም አረ በፍጹም አባ እንደዚህ አትበል፣ በቃ ያለፈ እኮ አልፏል፣ ምንም ማድረግ አይቻልም እያለች ነው። ስልኩን ከዘጋች በኋላም ወደ ሰኒ ጋር ደውላ ሰኒ ቤት መታለች። እሷም በቃ ኪራ ማስታወስ እንዲችል ያለፈ ትውስታውን ማስታወስ አለብኝ፣ እኔ ወደ ገጠር ሄዳለሁ፣ እሱ ተከትሎኝ ይመጣል ማለት እያለች ነው። ሰኒ ግን መሄዷን አልወደደችውም። ጽናት ይቅርብሽ፣ ምናልባት ተከትሎሽ ባይመጣስ ቢረሳሽ የባሰ እያለቻት ነው። ጽናትም አይደለም ልቤ የሆነ ነገር ነግሮኛል፣ እንደሚያስታውስ እርግጠኛ ነኝ። ስለዚህ እኔ ገጠር ሄዳለሁ ተከትሎኝ ይመጣል ብላ ሻንጣዋን አዘጋጃይታለች። ሰኒ ግን ይሄ ነገር አላማረኝም እያለቻት ነው። ይሄ ነገር ኪራ ምንም የሚያውቀው ነገር የለም። እሷ ሻንጣዋን አዘጋጅታ ወደ ሳሎን እንሂድ ተባብለው ተያይዘው ሄደዋል። እንግዲህ ክፍል 145 ይህን ይመስል ነበረ። ውዶችዬ አብራችሁን ስላላችሁ ከልብ አመሰግናለሁ። እውነት ጽናት ያሰበችው ተሳክቶ ኪራ ያስታውሳት ይሆን? ገጠር ተከትሏት ይሄድ ይሆን? ወይስ ከዌንታና ጋር ሌላ ዓለም ይጀምሩ ይሆን? እንግዲህ ጽናት ክፍል 145 ይህን ይመስል ነበረ። በቀጣይ እስከምንገናኝ ባላችሁበት ቸር ሰንብቱልኝ። ኢትዮጵያ ሀገራችን ሰላም ያርግልን። Like፣ subscribe ማድረጋችሁን አትዘንጉልኝ። እወዳችኋለሁ። ባያላችሁበት ሰላማችሁ ብዝት ይበልልኝ። Bye bye።